ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ ይህ ጥጋቡ ማርቆስ official YouTube channel ነው። ለቻናሉ አዲስ ናችሁ፣ ቻናሉን subscribe በማድረግ በየወቅቱ የሚወጡ መረጃዎችን እንድትወስዱ ወይም ደግሞ እንድታገኙ በአክብሮት ጠይቃለሁ። ወደ ዛሬው መረጃ ሳልፍ እንግዲህ ከሰሞኑ በጣም አነጋጋሪ የሆነ ከወላይታ ምድር እየተሰማ ነበረ። ያም አንድ 11ኛ ክፍል ተማሪ የሮኬት 1 ኪሎ ሜትር የሚወነጨፍ ሮኬት መስራቱ ይታወቃል። ይህንን ፕሮግራም ደግሞ ለዛሬው እንዳቀደ፣ ዛሬ ለማስወንጨፍ እንዳቀደ ይታወቃል። ነገር ግን ዛሬ እንደተሰረዘ፣ በተለያዩ ምክንያቶች እንደተሰረዘ የወላይታ ሶዶ ዩኒቨርሲቲ ዘግቧል። ይህንን በቀጥታ ሳነብላችሁ በወላይታ ዞን የ11ኛ ክፍል ተማሪ ETRS 1 ኪሎ ሜትር የተባለ ሮኬት በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ጽህፈት ቤት የገንዘብ ድጋፍና ትብብር መስራቱ ተገለጸ። በቴክኖሎጂ ክህሎት የዳበረ ተሰጥኦ ያላቸውን ግለሰቦችን በምክር፣ በገንዘብና በማቴሪያል በመደገፍ እናበረታታለን ሲሉ በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መስፍን ቢቢሶ አሳውቋል። ወጣቱ ሳሙኤል ዘካርያስ በወላይታ ዞን የ11ኛ ክፍል ተማሪ ሲሆን በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ጽህፈት ቤት የገንዘብ ድጋፍና ትብብር ETRS 1 ኪሎ ሜትር ተብሎ የሚጠራ ሮኬት መስራቱን በዛሬው ዕለት አሳውቋል። ወጣት ሳሙኤል ዘካርያስ ከዚህ በፊት ከአካባቢው ያገኘውን የተለያዩ ቁሳቁስ በመጠቀም ኤክስካቫተር መኪና እንዲሁም የቆሻሻ ማፈሻ መኪና ሰርቶ በሀገር አቀፍ ደረጃ ተሸላሚ መሆኑ ይታወሳል። ወጣቱ በወላይታ ሶዶ ዩኒቨርሲቲ አጋዥነት ኢትዮጵያን ሮኬት S 1 ኪሎ ሜትር ተብሎ የሚጠራ ሮኬት የሰራ ሲሆን በዛሬው ዕለት በወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ የዩኒቨርሲቲው ከፍተኛ አመራሮችና ማህበረሰብ አባላት በተገኘ የማስወንጨፍ ሙከራ እንደሚደረግ አሳውቆ ነበረ። ቢሆንም የወላይታ ሶዶ ዩኒቨርሲቲ የ2014 ዓመተ ምህረት አንደኛ ዓመት የአዲስ ገቢ ተማሪዎች ቅበላ ምክንያት የማስወንጨፍ ሙከራ አላደረገም። ነገር ግን በቅርቡ የተሳካ የማስወንጨፍ ሙከራ እንደሚያደርግ አሳውቋል። ወጣቱ የሰራው ሮኬት 1 ኪሎ ሜትር ድረስ የመወንጨፍ አቅም ያለው መሆኑንና ሮኬቱን የሚሸከም መኪና አብሮ መሰራቱን ታውቋል። በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መስፍን ቤቢሶ በበኩላቸው በቴክኖሎጂ ክህሎት የዳበረ የፈጠራ ተሰጥኦ ያላቸውን ግለሰቦች በምክር፣ በገንዘብና በማቴሪያል በመደገፍ እናበረታታለን ሲሉ አሳውቋል። ለወጣቱ ሳሙኤል ዘካርያስ የተደረገው ድጋፍ በቀጣይም ተጠናክሮ እንደሚቀጥል ምክትል ፕሬዝዳንቱ አሳውቋል ሲል የወላይታ ሶዶ ዩኒቨርሲቲ በራሱ ፌስቡክ ገጹ ላይ ዘግቦታል። በአጠቃላይ ለሳሙኤል ዘካርያስ መልካም እድል እንዲገጥመው እንመኛለን። ይህ ጥጋቡ ማርቆስ official YouTube channel። ለቻናሉ አዲስ ናችሁ፣ ቻናሉን subscribe እንድታደርጉ በአክብሮት ጠይቃለሁ። አመሰግናለሁ።
ዘግባለሁ።